ሰላም ቤተሰቦች፣ እንግዲህ PX Lab officially listed ሆኗል። አራት wallet ኦች ላይ ነው list የሆነው፣ Bybit፣ Bitget፣ Gate.io እና OKX ላይ ነው። እኔ አሁን Bybit ላይ እንዴት የሆነ ዋጋው ስንት እንደሆነ አሳያችኋለሁ ማለት ነው። ቀጥታ Bybit እንከፍታለሁ። እንደከፈተ እንግዲህ እዚህ ጋር adventure zone ነው ይለናል ማለት ነው። Adventure zone ማለት ምን ማለት ነው? ዋጋው በጣም volatile ነው። ስለዚህ አንዴ ወደ ላይ አንዴ ወደ ታች ሊወጣ ይችላል እና risky ነው ብሎ እያስጠነቀቀን ነው። Accept ብዬ ሲገባ እዚህ ጋር አሁን በ chart መልኩ ስንመለከተው እዩት፣ በጣም እየጨመረ ነው እየሄደ ያለው። በአንዴም ደግሞ ሊወርድ ይችላል ማለት ነው። ይህ highly volatile ስለሆነ አሁን ሰዓት ስንት ነው? አንድ PXFI ወደ 0.0445 USDT ነው ማለት ነው። እንደምታዩት ነው። በጣም አሪፍ ዋጋ ነው ማለት ነው። List እንግዲህ ይህን ደግሞ በ trade ማየት እንችላለን። Pair ኡንም እንደምታዩት ጥሩ ጭማሪ እያሳየን ያለው በጣም አሪፍ ዋጋ ነው። ይሄ ነው ማለት ነው። የተለያዩ እናንተ የሚመቻችሁ wallet ጋር ሄዳችሁ check ማድረግ ትችላላችሁ። ይሄ እንግዲህ አሁን እናንተ አሁን ግን መሸጥ አይቻልም ብሎ እነሱ officially list አድርገዋል። መገበያየት ወይም trade ማድረግ የሚቻለው ምንድን ነው? ከ July 25 በኋላ ነው ማለት ነው። ከዛሬ ከ7 ቀን በኋላ ማለት ነው። ከዛም በኋላ ነው እንጂ ዛሬ መሸጥ ወይም trade ማድረግ አይቻልም ማለት ነው። እኛ የሰበሰብነውን አሁን trade ማድረግ የሚችሉት ሌሎቹ ናቸው ማለት ነው። ባለሀብቶቹና መግዛት መሸጥ የሚችሉት ማለት ነው። እኛ ግን በ coin መልክ የሰበሰብነውን አሁን መሸጥ አንችልም። ስለዚህ እስከ 25 መጠበቅ አለብን። እስከዚያ ግን ምንድን ነው dashboard ኣቸውና bot ኡን አገናኝተን መጠበቅ አለብን ማለት ነው። So አሁን ሰው ሊያጭበረብራችሁ ስለሚችል ጥንቃቄ ማድረግ ይገባችኋል፣ ወይም patient መሆን አለባችሁ። ያም ሲባል ምንድን ነው፣ እነሱ ከሚሸጡ official bot ኣቸው፣ official dashboard ኣቸው እና official channel ኣቸው ውስጥ ሌሎቹ ይህ link በመንካት connect ማድረግ ትችላላችሁ ቢላችሁ መስማት የለባችሁ ማለት ነው። ሌላም how to connect እንደምናደርግ ሌላ በቀጣይ ቪዲዮ እለቃለሁኝ። እስከዛ ግን ያለው ሁኔታ ይሄ ነው። ተረጋግታችሁ ጠብቁ። Official የሆኑ ነገሮችን ብቻ አዳምጡ። እስከዛ task ኦችን መስራት ይጠበቅባችኋል ማለት ነው። በሌላ ቪዲዮ እንገናኛለን። Bye።